ሰላም ሰላም ውድ የሰሌክት አካዳሚ ቤተሰቦች፣ ሰሌክት አካዳሚ የኦንላይን ትምህርትን በማስተማር ላይ ይገኛል። የፈለጉትን ትምህርት በፈለጉት ሰዓት እያስተማርን እንገኛለን። የምናስተምረውም በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በዙም እና በሌሎች የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከስር ባስቀመጥነው ቁጥር ወይም ሊንኮቻችንን በመጠቀም ይደውሉ፣ ሀሎ ይበሉ፣ ይማሩ።
እሺ፣ በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣሁት ትምህርት ከባለፈው የሚቀጥለውን ቪዲዮ ወይም ክፍል 3ን ይዤላችሁ መጥቻለሁ ማለት ነው። Okay፣ ክፍል 1 እና ክፍል 2 ያላያችሁ ቤተሰቦቼ ገብታችሁ ማየት ይጠበቅባችኋል ማለት ነው። ይሄ ክፍል 3 ነው ማለት ነው። ክፍል 3 ከነ እስከ ዘ ያለውን ደግሞ በዛሬው ክላሳችን የምናይ ይሆናል ማለት ነው። Okay፣ አሁን የመጀመሪያው ምን ይላል? የመጀመሪያው የአማርኛ ፊደል እዚህ ጋር ነ ነው። ከዛ ቀጥሎ ያለውን አሁን ይህን ስታዩ የመጀመሪያውን ፊደል በደንብ ማወቅ አለባችሁ። ከዛ ቀጥሎ ያለውን ለማወቅ ቀላል ነው ማለት ነው። ስለዚህ እናንተ የሚጠበቀው የመጀመሪያውን ፊደል ብቻ ማወቅ ነው። እሱን ካወቃችሁ ለሁለተኛው ለሶስተኛው ቀላል ነው ማለት ነው። Okay፣ አሁን የመጀመሪያዋ ማነች? ነ። ድምጻቸውን በአንድ ላይ እንበል። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። Okay፣ ድጋሜ እስኪ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። Okay፣ ድምጻቸውን እንደዚህ ካየን ከዛ ቅርጻቸውን የመጀመሪያ እንደምታዩት የመጀመሪያውን ካወቃችሁ ከዛ ቅጥል ቅጥል እያደረጋችሁ መሄድ ነው ማለት ነው። ስለዚህ የመጀመሪያዋ ምንም ቅጥል የለባትም፣ በ normal ትጻፋለች። ከዛ ወደ ቀጣዩ ስንሄድ መሀሏ ላይ እንደምታዩት በቀኝ በኩል ምን አለበት ማለት ነው፣ ቅጥል አለበት ማለት ነው። ከዛ ወደ ሶስተኛ ፊደል ስንሄድ ኒ እንደምታዩት ወደ ቀኝ የተንሻፈፈ ነው ማለት ነው እግሯ። ከዛ እና ልክ እንደ ና ተጽፎ ግን ከላይ አናቱ የዞረ ነው ማለት ነው። ወደ ላይ ወደ ግራ የዞረ ነው ማለት ነው እንትኑ እንደምታዩት። ከዛ አምስተኛ ፊደል ቀለበት አለባት። ይኸው እንደምታዩት ቀለበት አለባት ማለት ነው። ሁሌም አምስተኛ ፊደሎች ቀለበት አለባቸው። ከዛ ወደ ስድስተኛ ፊደል ስንሄድ ደግሞ ን እንደምታዩት ይኸው የተለያየ ቅርጽ ነው ያላቸው። ይሄ ልክ ወደ ግራ የተጣመመ ነው እንትኑ ከጫፍ ማለት ነው። በዚህ ተለያላችሁ። ከዛ ወደ ሰባተኛ ስንሄድ ጫፏ ላይ ምን አለባት ማለት ነው? ቀለበት አለባት ከላይ ካናቷ ላይ ማለት ነው። Okay፣ ወደ ቀጣዩ ስንሄድ ማናት እቺ? ኘ ኘ ኘ ኙ ኚ ኛ ኜ ኚ ኞ። እስኪ እንድገመው አንዴ። ኘ ኙ ኚ ኛ ኜ ኚ ኞ። Okay፣ ድምጻቸውን በዚህ መልኩ ካየን አሁን ወደ ቅርጻቸው ስንሄድ ቅርጻቸው ልክ እንደ ነ ነው የሚጻፉት። እንደ ነ ትጽፉና ከላይ ምን ማድረግ ነው? ከላይ አግድም ቀስት ማድረግ ነው። አግድም የተጋደመ ነገር አለባቸው ማለት ነው። ሁሉም ላይ ስታደርጉ ከነ ላይ እችን ከላይ እንደዚህ ከላይ ስታጋድሙባት ልክ ማን ትሆናለች ማለት ነው? ኘ። ኑንም እንደዚህ ኙ ይሆናል ማለት ነው። እዚህ ጋር ከላይ እንትን ስታደርጉባት። ስለዚህ የነን ካወቃችሁ እኒ ኘ አያስቸግራችሁም ማለት ነው። ስለዚህ እዚህ ጋር እንደምታዩት አሁን እቺ ከላይ ምን አለባት ማለት ነው? እንደ ነ ተጽፋ ግን ከላይ አግድም ነገር አለባት ማለት ነው። ከዛ ቀጥሎ ኙ እንደምታዩት ምንድነው መሀል ላይ ቀስት አለባት። ከዛ ሶስተኛ እያያችኋት ነው ምን አለባት ማለት ነው? እግሯ ወደ ቀኝ ዙሯል ማለት ነው። የተንሻፈፈ ነው ማለት ነው። እኛ እንደምታዩት እንደዚህ ነው። ከላይ ልክ እንደኛ የተጻፈና መሀል ላይ እንትኑ ሰፊ ነው ማለት ነው። Okay፣ ልክ እንደ ና ነው የምንጻፈው። ናን ጽፈን ከላይ እንትን ማለት ነው ብያችኋለሁ። እኚህ ቀለበት አለባት። ይኸው እንደምታዩት እኚህ ልክ እንደ ነ ትጻፋለች፣ ግን ከላይ አለባት ይሄ ማለት ነው። ከዛ እኛውም ልክ እንደዚህኛው። Okay፣ እንደዚህ ካየን ከዛ ወደ ቀጣይ ስንሄድ ማን ነው? አ አ ኡ ኢ አ ኤ እ ኦ። Okay፣ እስኪ እንድገመው አንዴ። አ ኡ ኢ አ ኤ እ ኦ። Okay፣ ድምፁ ይሄን ይመስላል።
አሁን ወደ ቅርጻቸው ስንሄድ እንደነገርኳችሁ ነው። አንደኛ ፊደል ምንም የለበትም። ከዛ ወደ ሁለተኛ ስንሄድ ይኸው አላት ማለት ነው። መሀል ላይ ቅጥል አለባት። ሶስተኛም እንደዚሁ። በዚህ መልኩ ሁሉን ከያዛችሁ ቀላል ነው ማለት ነው ለመለየት። እናንተ የመጀመሪያውን ካያችሁ ከዛ ቅጥሉ የሚደረግበት የቱ ጋር እንደሆነ ማየት ብቻ ነው የሚጠበቅባችሁ ማለት ነው። Okay፣ ወደ ቀጣዩ ስንሄድ ማን ነው? ከ ከ ኩ ኪ ካ ኬ ክ ኮ። እንድገመው እስኪ አንዴ። ከ ኩ ኪ ካ ኬ ክ ኮ። Okay፣ ድምፁ እንደዚህ ካየን አሁን ቅርጻቸው ልክ የመጀመሪያን ካወቃችሁ የመጀመሪያ እንደምታዩት ምንም ቅጥል የለበትም። ከዛ ሁለተኛ ምንድን ነው ብያችኋለሁ፣ መሀል ላይ ቅጥል አለባት መሀል ላይ። ከዛ ሶስተኛ ፊደል ኪ እግሯ ወደ ቀኝ የተንሻፈፈ ነው ማለት ነው። ከዛ አራተኛ ካ እግሯ አጭር ነው በግራ በኩል ያላቸው። አብዛኞቹ አራተኛ ፊደሎች ምንድን ነው ብያችኋለሁ፣ በግራ በኩል ያለው እግሮቻቸው ምንድን ነው ማለት ነው? አጭር ነው ማለት ነው። አጭር ነው። ከዛ አምስተኛ እንደነገርኳችሁ ሁሌም ቀለበት አለባቸው። ቀለበት ሁሉንም ፊደል ለዩዋቸው፣ ቀለበት አለባቸው ማለት ነው። ከዛ ወደ ስድስተኛ ስንሄድ ግን ቅርጻቸው የሁሉ የተለያየ ቅርጽ ነው ያላቸው። እነዚህም በድምጻቸውን በዛም መለየት ትችላላችሁ። Okay፣ ወደ መጨረሻ ስንሄድ ደግሞ ምንድን ነው የመጨረሻ ፊደል ስታዩ ባለ ሁለት ወይም ባለ ሶስት እግር ከሆኑ በቀኝ በኩል እግራቸው ምንድን ነው ማለት ነው? አጭር ነው ማለት ነው። እንደምታዩ ባለ ሁለት ወይም ባለ ሶስት ከሆኑ አሁን ኦንም አየን፣ ኮንም ሆንም ስናይ ምንድን ነው ማለት ነው? ዞንም ስናይ እግራቸው አጭር ነው ማለት ነው፣ በቀኝ በኩል ያለው ማለት ነው። በዚህ መለየት እንችላለን። ከዛ ቀጥሎ ማን እናገኛለን? ኸ ኸ ሁ ሂ ሃ ሄ ህ ሆ። እስኪ እንድገመው። ሃ ሁ ሂ ሃ ሄ ህ ሆ። Okay፣ እንደዚህ ካየን አሁን እዚህ ጋር ምንም ይህን ለመጻፍ አንቸገርም ማለት ነው። ከን ካወቅን፣ ከን በደንብ ካየን ከላይ ምንድን ነው ከላይ ይህንም አግድም እንትን ማድረግ ማለት ነው። አግድም ቀስት ማድረግ ማለት ነው። እዚህ ጋር አሁን ከላይ እችን አግድም ቀስት ስናደርግባት ማን ትሆናለች ማለት ነው? ኸ ትሆናለች። ከዛ ከኩ ላይም እችን አግድም ስናደርግባት ማለት ትሆናለች ማለት ነው? ሁ ትሆናለች ማለት ነው። ከዛ ኪ ላይም እንደዛው እችን አግድም ስናደርግባት እንደዚህ ትሆናለች ማለት ነው። በቀላሉ ከን ካወቃችሁ ኸን ለማወቅ በጣም ቀላል ነው ማለት ነው። በዚህ መልኩ መለየት ትችላላችሁ ማለት ነው። Okay፣ ወደ ቀጣዩ ስንሄድ ምንድን ነው? ወ ወን እናገኛለን። እሺ፣ ወ ው ዊ ዋ ዌ ው ዎ። እስኪ እንድገመው አንዴ። ወ ው ዊ ዋ ዌ ው ዎ። Okay፣ እዚህ እንደዚህ ድምጻቸውን ካየን ቅርጻቸውን የመጀመሪያ እንደምታዩት ምንድነው የመጀመሪያውን ብቻ ማየት ነው። የመጀመሪያው ምንም ቅርጽ የለ፣ ምንም ቅጥል የለበትም። ከዛ ወደ ቀጣይ ስንሄድ በቀኝ በኩል ምን አለበት ማለት ነው? ቅጥል አለች ማለት ነው። ጫፏ ላይ ይኸው እንደምታዩት። ሶስተኛ እንደምታዩት ምንድነች? አሁንም ወደ ግራ፣ ይቅርታ፣ ወደ ቀኝ ዙሯን ወይም የተንሻፈፈ ነው ማለት ነው እግሮቻቸው። የሶስተኛ ፊደል ሁሉንም እዩ። ከዛ አራተኛ ዋ እግሯ ቀጥ ብላ የወረደች ናት ማለት ነው። ልክ እንደ ወ ተጽፋ ግን እግሯ ቀጥ ብላ የቆመች ናት ዋ። ወደ አምስተኛ እንደምታዩት ቀለበት አለበት ብያችኋለሁ። የቀለበት ዌ። ከዛ ስድስተኛ ው ልክ እንደ ወ ተጽፋ መሀል ላይ ምን አለባት ማለት ነው? ቅጥል አለባት። ከዛ ወ ልክ እንደ ወ ይጻፍና ግን እግሯ ወደ ታች ወደ ግራ የዞረ ነው ማለት ነው። በዚህ እንለያለን። Okay፣ እንደዚህ እያደረግን በቀላሉ የአማርኛ ፊደላትን በቀላሉ ማንበብና መረዳት እንችላለን ማለት ነው። Okay፣ የዛሬው ክላሳችን ይህን ይመስል ነበር። በሌላ class ወይም ትምህርት እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።